በለው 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 ማለት ነው። አጀብ እኮ ነው። ፍቅር ሲለካ ፋፍዬ ነው ለካ። ፍቅር ሲለካ ፍቅርዬ ናት ለካ። ዛሬ ማለት ነው ፏ ብትን ሸብረቅ ደመቅመቅመቅ ብለው መተዋል። ወይኔ ጉዴ ማለት ነው። እንዴት እንደሚያምር ሮማንሴ ናቸው ማለት ነው። እኔ የምላችሁ ይሄ ወይኑ ምናምን ልቡ፣ ኧረ ተው ዛሬ ብራምባ ተሰበርሎ ማለት ነው። ወይኔ ጉዴ ደግሞ ልጁ ዛሬ ማለት ነው የሌለ ነው ያማረበት። ልጅቷማ መቼም ሁሌም ልዕልት ናት፣ ግን ልጁ ማለት ነው የሌለ አምሮበታል። ውዶች ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ማለት ነው። እንግዲህ በዛሬው ቪዲዮ ፍቅርዬና ፋፉ መጥተዋል ማለት ነው። እንዱ በሚያምር ሁኔታ ከዛ ሁሉ ጭቅጭቅ በኋላ በሚያምር ሁኔታ ሽብርቅ ብለው ዛሬ እንግዲህ እኔ እንጃ እኔ አላወራውም ማለት ነው፣ አላወራውም እና ይቻል ጋር ፈረደባት እና የምር ፍቅርዬ ይገባሻል ማለት ነው። ብዙ አይዝነሻል፣ ብዙ ተሰቃይተሻል እና ብዙ ነገር ሆነሻል ማለት ነው የኔ ቆንጆ። ስለዚህኝ ይገባሻል፣ ሳቂልን። የእውነት ፈገግታዋ እኔ በጣም ነው የሚማርከኝ ማለት ነው። እና ፈገግታዋ እጅግ ደስ የሚል የምትል ልጅ ነች። እሱም እንደዛው፣ እሱም ደግሞ ብዙ ዋጋ ከፍሏል ለእሷ ማለት ነው። የምሬ ነው የምላችሁ ምክንያቱም በጓደኝነት ቀርቦ እንግዲህ ወደ ፍቅር የተቀየረ የልጅነት ጓደኛው አብሮ አደጉ ናት። ግን ያው በኋላ እንግዲህ ወደ ፍቅር ተቀይሯል። በእርግጥ በሃይማኖታቸው አንድ አይደሉም። ነገር ግን እንግዲህ እሱን እግዚአብሔር አላህ እነሱ ይመልከታቸው ማለት ነው። እና ከባድም ቢሆንም እንግዲህ እነሱ ደግሞ ፍቅር ያሸንፋል፣ አንቺም በሃይማኖቴ እኔም በሃይማኖቴ የሚለውን የቴዲ አፍሮን ይዘው ነው መሰለኝ ፏ ብትን ብለዋል። እንግዲህ ምን እንደሚያደርጉ እኔ አላስበውም ማለት ነው። ሳላስበው ራሱ እንዲህ በማየት ብዙ ነገር እያሰብኩ ነው። እና የእውነት በጣም እጅግ ደስ ይላል ማለት ነው። ወይኔ ወይኔ ወይኔ! እና የኔ ውድ ፈገግታሽ ለዘላለም ይሆንልሽ። ፋፉዬም የእውነት ምርጥ ልጅ ነህና ለዘላለም ፍቅራችሁን ያርግላችሁኝ ማለት ነው። እንግዲህ ሌላው ደግሞ ዛሬ ኤፌና ብሩኬ መጥተዋል ማለት ነው። ወይኔ ጉዴ! እንግዲህ ብሩኬ አለቀሰ አለቀሰ። መቼም ይሄ የሀይሚ ተንኮል ነው የሚሆነው ማለት ነው። Prank ነው የሚሆነው መቼም እንዲሁ ወይኔ እሱም ተው ጸጉሯን አትነካካት ሲባል እሱ ደግሞ ፍቅሩ ያለው ጸጉሯ ላይ ነው የሚመስለው። እኔ ልጅቷን ሳይሆን የእንትን ያላት ማለት ነው ያፈቀራት ጸጉሯን ያፈቀራት ሁላ ነው የሚመስለው። ጸጉሯን ሁሉ የወደዳት ነው የሚመስለው ማለት ነው። ውዶች ይህ ጉድ እኮ ነው። እና ትናንትና ራሱ ከእንትና ጋር ከሀሰንዬ ጋር ማለት ነው በዚያው በጸጉሯ የተነሳ አታዋትንካት እያለው እሱ ደግሞ በቃ ጸጉሯን ማበላሸት ያስደስተዋል፣ ጸጉሯን ማሻሸት ያስደስተዋል፣ በቃ እሷን ማሰቃየት ያስደስተዋል ማለት ነው። እና በቀል መሆኑ ነው እንግዲህ ቻለው ቡራዬ አታልቅስ ማለት ነው። እኔ ግን ደንግጫለሁ። ምክንያቱም የሆነ thumbnail ኡ እንደዚህ ምናምን post ያደረጉትን ሳይ፣ አይ thumbnail ሳይሆን share ያደረጉትን ማለት ነው፣ ጠብቁን የሚሉትን ሳይ በጣም ነው የገረመኝ እና ያስደነግጣል ማለት ነው። እና በቀል ነው የሚሆነው፣ ብድር በምድር የሚባል ነገር አለ። እንግዲህ ይሄ prank ወይኔ ማለት ነው። እዋት እስኪ የሀይሚን አስተያየት ማለት ነው። በቃ እንደ ወይኔ ልምቦን ጥላለች። ቡራ ራሱ ማለት ነው አንገቱን ደፍቷል። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! በጣም ነው እንትን የሚለው ማለት ነው። ይከብዳል፣ ይከብዳል ነው የምላችሁ የኔ ቆንጆች፣ የኔ ልጆች። እንግዲህ ቻለው ማለት ነው። የምሬ ነው ምልክ እና ሀሰንዬ የኔ አንበሳ አታሰቃያት እያልክ ግን አሰቃይቶ አሰቃይቶ ዛሬ ለኤፍሬም ጥሎሃል ማለት ነው። ሀሰንዬ ይህ ሁሉ የሀሰንና የሀይሚ ግፍ ነው። እንግዲህ ቻለው ኤፍሪ ዛሬ ምን እንደሚልህ እኔ ለማየት ጓጓሁ ማለት ነው። Prank ነው ያው የታወቀ ነው። እንደዚህ አስተያየት ምናምን ማለት ነው። እና ሌላው ደግሞ ሄሉ እንግዲህ ወደ እንዳልክ ሄዳለች ማለት ነው። እስኪ ተመልከቱልኝ እንግዲህ ሴት ልጅ እንደው አፍ አውጥቶ እኔ ወድሃለሁ እኔ እንዲህ እልሃለሁ አይባልም። እሷ ግን እንደዚህ ብላ ሂዳለች ማለት ነው። አጀብ እኮ ነው፣ ይገርማል ማለት ነው። እና እሱም ደግሞ ተቀብያለሁ እያለ እንትን ሲል ነበር ማለት ነው። ሲሽኮረመሙ ምናምን ነበረ ግን ሴት ልጅ ማለት ነው ተው የምር እንዲህ መሆን የለባትም። እሱ ግን ተቀብያለሁኝ እያለ የሆነ መልስ ምናምን ሰጥቷል ማለት ነው። የሚገርም ነው እንግዲህ አዲስ አመት የሰላም የፍቅር ይሁንላችሁ። እኔ ግን ሄሉ ማለት ነው confidence ዋ ደስ ይለኛል እውነት ለመናገር በራሷ ትተማመናለች፣ confidence ዋ ምናምን። እኔ ግን አላምንም። ምክንያቱም ሄሉ ከናቲ ውጭ ወደ ውጭ ነው እንጂ የእውነት እንዳልክን አትሄድም። እንደው ይኸው prank ኳ መቼም የሷ ያበደ prank ስለሆነ prank ነው የሚሆነው ማለት ነው። እና አጀብ እኮ ነው እንጂ እንዳልክ ግን ለሴት ልጅ ያለው ክብር ወይኔ በጣም ደስ ይላል ማለት ነው። እና ይሆናል አይደል ረሙዳቸው act ኣቸው ምናምን romance ነው የሆነብኝ ማለት ነው እንጂ እሷ ከናቲ ውጭ እርግጠኛ ነኝ አትሄድም ማለት ነው። ግን ታውቃላችሁ የሄሉ prank ከባድ prank ነው ማለት ነው። እና እውነት እንዳልክን ብታገኙ ታድለሽ ነበር፣ እድለኛ ነበር። ረጋ ያለ ልጅ ነው፣ ጨዋ የሆነ ወንዳ ወንድ ነገር ነው act ኡ ምናምን ደስ ይላል ማለት ነው እንጂ የምር እኔ አላቅም ማለት ነው። የምር እኔ ሄሉ እወድሻለሁ ማለት ነው የኔ ቆንጆ፣ በራሷ የምትተማመኝ ምንም በቃ ለምንም እንትን የሌለሽ ግድ የሌለሽ ልጅ ነሽ። የእውነት እንዳንቺ ብሆን ብዬ ተመኘው ማለት ነው። ምክንያቱም ምንም ጣጣ የለሽም በቃ prank ኦች ከባድ ናቸው። የራስሽ idea ዎች ምናምን የሆነ አሪፍ ልጅ ነሽ ማለት ነው። ግን አለባበስሽን ብቻ ትንሽ ወጣ አልሽብኝ እንጂ አስተካክል ግድ እኔም እንዳንቺ እብድ ነበርኩ ማለት ነው። በአለባበስ የተነሳ ግን እግዚአብሔር ይመስገንና የዩቲዩብ ይሄ ዶላር መቼም የማያመጣው ጉድ የለም የለም ነው የምላችሁ። ከየትም በየት ከየትም ብሎ ያመጣል። እንግዲህ አሁን ይሄኛው ልጅ የቡታጅራ ልጅ ነው። ከዛ አንጥቶ እዚህ ሄሉ ጋር ምን አመጣው እስኪ ያስቡት ማለት ነው። እና አብረው እርግጠኛ ነኝ ማለት ነው ሲጀመር አብረው ለመስራት ይመስለኛል ይሄን ሁሉ idea ያቀነባበሩት እንጂ እንደዚህ ወይ እንደዛ አይደለም ማለት ነው። ምክንያቱም ናቲ እሷ እኮ ናቲን በደንብ እንትን ትለዋለች ማለት ነው። ናቲን ታፈቅረዋለች፣ በናቲ ተሰቃይታለች እውነት ለመናገር ማለት ነው። እና እሱ ላይ ያላት ፍቅር የተለየ ነው ታውቃላችሁ። በባለፈውም እንደዛ ተንበርክካ ጠይቃ ምናምን እና የእውነት እሱ ደግሞ ውጭ ሀገር ሂዷል ነው የሚባለው። እንግዲህ ወይ እሷ ወደዛ ትሄዳለች ወይ እሱ ይመጣል እንጂ በእርግጠኝነት prank ነው ማለት ነው እንጂ እንዳልክ ምርጥ ሰው ነው። እኔ ያው በእንደዚህ በእይታ ምናምን የተረጋጋ አነጋገሩ ምናምን ቅስቅስ ያለ አይደለም። በዛ ላይ ደግሞ ወንዳ ወንድ ነገር ነው እውነት ለመናገር ማለት ነው። እና እሷም እናቴን ብትከረብተው ብዬ እመኛለሁ፣ ግን አትከረብተውም። ምክንያቱም ወይ ፍቅር አይጣል ነው አይጣል ነው የምላችሁ እና ብትጋቡ ደስ ይለናል። በእርግጥ ግን አትጋቡም ማለት ነው። Prank እና አብራችሁ ለመስራት ያላችሁን idea እና ይሄው ዶላር ነው፣ ዶላር የማያደርገው የለም። እኛንስ እያስጨበጨበን አይደለም ወይ ማለት ነው። እና ከሆነ በጣም ደስ ይላል እላችኋለሁ። ግን ደግሞ አይደለም ማለት ነው ውዶችዬ። እና ሄሎ እኔ አላምናት prank እየሰራችብን ነው የሚሆነው ማለት ነው። እና ቀልድ ነው የእሷ ነገር መቼም አይታመንም ማለት ነው። ግን ቆንጆ አገባብ ነው። ለማንኛውም ይሆንላችሁ ማለት ነው። የእሷ act ኡ ተመልከቱ፣ ውበቱ ውበቱ ሸጋ ሎጋነቱ ውበቱ ውበቱ ሰራዊ ቁመቱ ውበቱ ውበቱ የኢትዮጵያዊነቱ ብዬ ያላችኋለሁ ማለት ነው። እና prank መሆን አለበት እንጂ እንደዚህ ቅብጥብጥብጥብጥ የሚያደርጋት ከዛ ውጭ ሄሉም ቢሆን ከናቲ ውጭ ወደ ውጭ ማለት ነው። እና ከሆነ ግን ሎተሪ ወጥቶልሻል ማለት ነው። እንዳልክን የሆነ ልጅ ቀብራራ ልጅ ስላገኘሽ እድለኛ ነሽ ማለት ነው ውዶችዬ። እና ምን እንደምላችሁ አላቅም። ብቻ እስኪ ዛሬ ማታ እንጠብቅ የነ ቡራን የነ ኤፍሬምን ማለት ነው የነ ፍቅርዬንም የነ ፋፉዬንም። የእውነት እነ ፋፉዬና የነ ፍቅር ናቸው። እኔ ልቤን በቃ ልቤ ውስጥ ክትት ያሉት ማለት ነው። የምሬ ነው የምላችሁ እና እነሱን በጣም ነው የምወዳቸው ማለት ነው። ምክንያቱም የእውነት አሁን ፍቅርዬ እንደዛ ተደብቃ ኑራ ከዛ ወጥታ ፈገግታዋ፣ ጀግንነቷ፣ በራስ መተማመኗ ምናምን ለብዙ እህቶቻችን ተምሳሌት የምትሆን ናት ማለት ነው። እና ከሀዘን በኋላ ደስታ አለ፣ ከለቅሶ በኋላ ሳቅ አለ ማለት ነው። እና ያ ነገሯ እጅግ ደስ ይለኛል ማለት ነው። እና ማሮችዬ ሁላችሁም ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንተጋገዝ፣ አይከፈልበትም።
እና ሁላችሁንም ከልብ ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን።